ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? የግንቦት 30 ቀን 2013 ዓ.ም የዕለተ ሰኞ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋናዎቹን እንጠቁማችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በደብረ ማርቆስ ከተማ ተገኝተው የWA ዘይት ፋብሪካን መርቀዋል። በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ ንግግር ያደረጉ ሲሆን በርካታ ነገሮችን ዳስሰዋል። ምን አሉ የሚለውን በዜናችን እነግራችኋለን። አንድ ሐሙስ በቀራት ሱዳን ከባድ ግጭት ተቀስቅሷል። በርካቶች ሞተዋል። ቁጥራቸው ቀላል የማይባሉ ክፉኛ ቆስለዋል። በርካቶች ደግሞ ተፈናቅለዋል። እንቅስቃሴዎች ሁሉ ሞት የሚወለድባት ሱዳን ተጨንቃለች እየተባለ ነው። ይህን ጉዳይ ዘርዘር አድርገን በዜናችን ይዘነዋል። ከዚሁ ጋር በተያያዘ የግብጽ መንግስትን የሚያስጨነቀ ጉዳይ ገጥሞታል። ግብጽ በአሁኑ ሰዓት በህዝብ ተቃውሞ እየተናጠች ነው ተብሏል። በርካታ ህዝብ አደባባይ ወጥቶ የተቃውሞ ድምጽ እያሰማ የሚገኝ ሲሆን በርካቶች ደግሞ ተቃዋሚዎችን እየተቀላቀሉ እንደሚገኙም ዓለም አቀፋዊ ሚዲያዎች እየዘገቡ ነው። ዝርዝር መረጃውን በዜናችን ተካቷል። እንዲሁም ከትግራይ ተፈናቅለው በሱዳን የሚገኙ በርካታ ኢትዮጵያውያን ወደ ኢትዮጵያ ሊመለሱ መሆኑ ተሰምቷል። በሱዳን ከሚገኙ ስደተኞች መካከል በወንጀል የሚፈለጉ በርካታ ሰዎች እንዳሉ ሲነገር ቆይቷል። ዝርዝሩን ይዘናል። ሌሎች አጫጭር ዜናዎችም አሉን። አብራችሁን ቆዩ። በባለ ሀብቱ አቶ ወርቁ አይተነው በ5.2 ቢሊዮን ብር በደብረ ማርቆስ ከተማ የተገነባው WA የምግብ ዘይት ፋብሪካ በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በስነ ስርዓቱ ላይ ባስተላለፉት መልእክት ኢትዮጵያን መበታተን አልተቻለም፣ አይቻልምም። ኢትዮጵያን የሚበታትኑትን በታትነናቸዋል፣ ወደፊትም እንበታትናቸዋለን ብለዋል። ጠቅላዩ ኢትዮጵያ ሶስት ወሳኝ ምሰሶዎች አሏት ያሉ ሲሆን የመጀመሪያው ምሰሷችን ፈጣሪ ነው፣ ሁለተኛው ኢትዮጵያን ለማልማት ወደኋላ የማይለው የኢትዮጵያ ሕዝብ ሲሆን ሶስተኛው ደግሞ በፈጣሪ የተሰጠን አንጡራ ሀብታችን ነው ብለዋል። እነዚህ ሀብቶችን ማልማት የሚችል ሕዝብ ልበ ብርሃን የሆነ ሕዝብና ፈጣሪውን የሚፈራ ሕዝብ ሲሆን ኢትዮጵያ የሚገዛትም የሚያስቆማትም ኃይል በምድር ላይ አይኖርም ሲሉ የተናገሩት ጠቅላዩ የእኛ የኢትዮጵያን ዋና አደጋ የፈጠረንን አምላክ ዓላማውን ስተን መጣን ስንጀምር የኢትዮጵያ ሕዝብ አንድነት ሲያጣ የኢትዮጵያ ሀብትና ጸጋዎች ማልማት ሲሳነን የሌሎች መሳለቂያ እንሆናለን ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አቶ ወርቁ አይተነው ከሰራው ፋብሪካ በላይ ያለውን ለማካፈል ባለው ፍላጎት ምስጋና ይገባዋል። ይህ ልባም ባለጸጋ መስራት ብቻ ሳይሆን ማካፈልን አስተምሮናል ብለዋል። ሁለት ልበ ብርሃኖች በሁለት ወር አይተናል ያሉት ጠቅላዩ ጎጃም ውስጥ ብዙ ሺህ ልበ ብርሃኖች እንዲፈጠሩ እንመኛለን ብለዋል። ፋብሪካው በሙሉ አቅሙ ማምረት ሲጀምር የተለያዩ የቅባት እህሎችን በመጠቀም በቀን የጥራት ደረጃውን የጠበቀ ከ1 ሚሊዮን 350 ሺህ ሊትር በላይ ዘይት የማምረት አቅም አለው። በአሁኑ ወቅት ለ1500 ዜጎች የስራ ዕድል በመፍጠሩ ተጠቃሚ ማድረግ ችሏል። በሙሉ አቅሙ ወደ ማምረት ሲገባ በአንድ ፈረቃ ብቻ ከ3000 በላይ ለሚሆኑ ዜጎች የስራ ዕድል ይፈጥራል ተብሏል። ግዙፉ የምግብ ዘይት ማምረቻ በቀን 18000 ኩንታል የቅባት እህል በግብዓትነት ይጠቀማል። በዓመትም ከ18 ቢሊዮን ብር በላይ ወጪ የሚደረግበት 6 ሚሊዮን ኩንታል የቅባት እህል ጥቅም ላይ ያውላል። የWA የምግብ ዘይት ፋብሪካ በደብረ ማርቆስ ከተማ በ101,103 ካሬ ሜትር በሊዝ በተገኘ ቦታ የተገነባ ሲሆን ፋብሪካው ጥሬ የቅባት እህል በማቀነባበር የተጣራ ዘይት ማምረትና በተጨማሪ ድፍድፍ የፓልም ዘይትን ከውጭ በማስገባት በግብዓትነት ተጠቅሞ በማጣራት ያለቀለት የፓልም ዘይት ያመርታል። ፋብሪካው የሰሊጥ፣ የአኩሪ አተር፣ ኑግ፣ ሱፍና ለውዝ የምግብ ዘይት በዋነኛነት የሚያመርት ሲሆን ድፍድፍ የፓልም ዘይትንም ያጣራል። በአሁኑ ጊዜ ፋብሪካው ከ1500 በላይ ለሚሆኑ የህብረተሰቡ ክፍል ቀጥተኛ የሆነ የስራ ዕድል የፈጠረ ሲሆን በሙሉ አቅሙ ማምረት ሲጀምር ከ3000 በላይ ለሚሆኑ ዜጎች የስራ ዕድል ይፈጥራል ተብሎ ይጠበቃል። ከዚህ በተጨማሪ ከፋብሪካው የሚገኘው ተረፈ ምርትም ለእንስሳት መኖ የሚያገለግል ሲሆን ለውጭ ገበያ ለማቅረብ በዝግጅት ላይ እንደሆነ ከደብረ ማርቆስ ኮሚኒኬሽን ያገኘነው መረጃ ያሳያል። በተያያዘ በደብረ ማርቆስ ከተማ ከቅድስት ኪዳነ ምሕረት ቤተክርስቲያን ጀምሮ ያለው መንገድ ወርቁ አይተነው መንገድ ተብሎ ተሰይሟል። በመፍረስ ዋዜማ ላይ በምትገኘው ሱዳን በዳርፉር ግዛት በአረብ እና አረብ ባልሆኑ ጎሳዎች መካከል በተቀሰቀሰ የጎሳ ግጭት የ36 ሰዎች ሕይወት ማለፉ ተነገረ። በግጭቱ 36 ሰዎች ወዲያው ሲገደሉ 32 ሰዎች ደግሞ ክፉኛ መቁሰላቸውን CGTN አፍሪካ ዘግቧል። ግጭቱ የተከሰተው በደቡባዊ ዳርፉር በሚኖሩ ፌላታና ቴሻ በተሰኙ ሁለት ጎሳዎች መካከል በተፈጠረ የመሬት ይገባኛል ግጭት እንደሆነ ዘገባው ጠቁሟል። በሱዳን ሉዓላዊ ሽግግር ምክር ቤትና በአካባቢው በሚንቀሳቀሱ አማጺ ኃይሎች መካከል የተለያዩ ስምምነቶች ቢደረጉም በአካባቢው ጎሳን መሰረት ያደረጉ ግጭቶች በተደጋጋሚ እየተከሰቱ እንደሆነ ተገልጿል። በአካባቢው ሰፍሮ የነበረው የመንግስታቱ ድርጅትና የአፍሪካ ህብረት የጋራ ሰላም አስከባሪ ኃይል ካለፈው ጥር ጀምሮ በመውጣቱ የሱዳን ብሔራዊ ጦር አካባቢውን ቢቆጣጠርም ግጭቶቹን ሊያስቆም ግን አልቻለም። በዳርፉር እንደ አውሮፓውያኑ 2003 በተከሰተው የጎሳ ግጭት 1.5 ሚሊዮን ህዝብ የተፈናቀለ ሲሆን ካለፈው ዓመት ጀምሮ ደግሞ ግጭቶቹ በድጋሚ በማገርሸት ላይ እንደሚገኙ ዘገባው ጠቁሟል። በአካባቢው አስተማማኝ ሰላም በመስፈኑ ከትግራይ ክልል የተፈናቀሉ ዜጎች ወደ አገራቸው እንዲመለሱ እየሰራው ነው ሲል በሱዳን ያለው የኢትዮጵያ ኤምባሲ አስታወቀ። በሱዳን የሚገኘው የኢትዮጵያ ኤምባሲ ባወጣው መግለጫ ስደተኞቹ የመጡበት አካባቢ አስተማማኝ ሰላም የሰፈነ በመሆኑ ወደ አገራቸው የሚመለሱበት ሁኔታ እያመቻቸው ነው ብሏል። ከቀያቸው ተፈናቅለው በአገር ውስጥና በውጭ የሚገኙ ስደተኞች ወደ መደበኛ ኑሯቸው ለመመለስ መንግስት ትኩረት ሰጥቶ እየሰራ ይገኛል ብሏል። ኤምባሲው በማህበራዊ ሚዲያው ትስስር ገጹ ላይ ባወጣው መግለጫ በትግራይ ክልል እየተካሄደ በሚገኘው ጦርነት በርካቶች ወደ ሱዳን መሰደዳቸው የሚታወስ ነው። UNICEF ባወጣው ሪፖርት መሰረት 1.6 ሚሊዮን የሚሆኑ ሰዎች በግጭቱ ምክንያት ተፈናቅለዋል። ባሳለፍነው ሳምንት ዓለም አቀፉ ተቋም 90% የሚሆኑ የትግራይ ክልል ነዋሪዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል ሲሉ አስታውቀው ነበር። መንግስት በበኩሉ ከአካባቢ ደህንነት ጋር በተያያዘ የተዘጉ ውስን መንገዶች ቢኖሩም በአካባቢው የሰብአዊ ድጋፍ አገልግሎት እንዲስፋፋ እየሰራው ነው ብሎ ነበር። በግብጽ መንግስት ከቤት ንብረታችን በግድ ሊያፈናቅለን ነው ያሉ የእስክንድሪያ ነዋሪዎች ለተቃውሞ አደባባይ መውጣታቸው ተሰምቷል። የግብጽ መንግስት ለባህረ ሰላጤ ሀገራት ባለሀብቶች መሬት ለመስጠት አቅዷል በሚል በመቶዎች የሚቆጠሩ እስክንድሪያ ነዋሪዎች መሬታቸውን እንዲለቁ መደረጉን በመቃወም ሰልፍ ወጥተዋል። ባለፈው አርብ ደግሞ ከሶላት በኋላ የተቃውሞ ሰልፉን ብዙዎች ተቀላቅለው እንደነበር ያስታወሰው ዘገባው ከፖሊሶች ጋር ግጭት ውስጥ ገብተዋል ሲል ሚድል ኢስት አይ ዘግቧል። በግጭቱ በርካታ ሰዎች በቁጥጥር ስር መዋላቸውም ተሰምቷል። በሰላማዊ ሰልፉ ምክንያት ቤቶችን የማፍረስ ስራው ለጊዜውም ቢሆን ተቋርጦ እንደነበር ተነግሯል። ነዋሪዎቹ መንግስት ግልጽ የሆነ የካሳ እቅድ እንደሌለው በመግለጽ አንሄድም እያሉ በመጮህ ሰልፉን ሌሎችም እንዲቀላቀሉና አጋርነታቸውን እንዲያሳዩ ጥሪ አቅርበዋል። ሰልፈኞቹ ከፖሊሶች ጋር መጋጨታቸውን ያስታወሰው ዘገባው ፖሊስም አስለቃሽ ጭስና የጎማ ጥይቶች ሰልፈኞችን ለመበተን መጠቀሙን በዘገባው ተጠቅሷል። የኬንያ የውጭ ጉዳይ ሚኒስትር ሪቼል ኦማም በኢትዮጵያ የስራ ጉብኝት ለማድረግ አዲስ አበባ ገቡ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አቀባበል እንዳደረጉላቸው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። ኬንያ ከቅርብ ጊዜ ወዲህ በተለያዩ ጉዳዮች ከኢትዮጵያ በተቃራኒ መቆም ጀምራ እንደነበር ይታወቃል። ኬንያ ከግብጽ ጋር ወታደራዊ ስምምነት ያደረገች ሲሆን በቅርቡ የአሜሪካው ልዩ መልእክተኛ ጄፍሪ ፌልትማን ወደ ኬንያ እንደሚያቀኑ የአሜሪካ ምክር ቤት አስታውቆ ነበር። የፌዴሬሽን ምክር ቤት አምስተኛ ዓመት የፓርላማ ዘመን ሁለተኛ መደበኛ ስብሰባውን ዛሬ አካሂዷል። ምክር ቤቱ በአምስተኛው የፓርላማ ዘመን በስድስተኛ የሥራ ዓመት ወሳኝ የሆኑ ሀገራዊ አንድነትን ሊያጠናክሩ የሚችሉ ተግባራትን ማከናወኑን አስታውቋል። ምክር ቤቱ በስብሰባው ሀገራዊ አንድነት ግንባታን እውን ለማድረግ የሚያስችሉና የሕዝብ ለሕዝብ ትስስርን ለማጠናከር የሚረዱ የተለያዩ ውሳኔዎችን ማሳለፉን ጠቅሷል። እንዲሁም ምክር ቤቱ በጥናት ላይ የተመሰረተ የአሰራር ስርዓቶችን በመዘርጋትና ተግባራዊ በማድረግ የሕዝብ እኩልነት፣ ፍትሃዊ ተጠቃሚነት፣ አብሮ የማደግ አስተሳሰብ በማዳበር በዚህም የህዝቦችን ኢኮኖሚያዊ እድገትና ዲሞክራሲያዊ አንድነትን የሚያጎለብቱ ተግባራትን ማከናወኑን ገልጿል። ምክር ቤቱ ሁለተኛ መደበኛ ስብሰባውን በተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችና ተጨማሪ አቅጣጫዎችን ያሳልፋል ተብሎ ይጠበቃል። ውድ የአንድ አፍታ ሚዲያ ተከታታዮቻችን ለዕለቱ ያዝናቸው ዕለታዊ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።